እግዚአብሔር የአምላካችን ስም የተባረከ ይሁን። ዛሬ ደግሞ ከእግዚአብሔር ቃል ከሐዋርያት ሥራ ምዕራፍ 16 ከቁጥር 16 ጀምሮ ያለውን እግዚአብሔርን ቃል እድን ዘንድ ምን ማድረግ ይገባኛል በሚል ርዕስ እናያለን። ይህ ታሪክ እንግዲህ እድን ዘንድ ምን ማድረግ ይገባኛል ብሎ የጠየቀው በፊልጵስዩስ ከተማ ውስጥ አንድ የእስር ቤት ሰራተኛ ነው። ይህም እስር ቤት ሰራተኛ ጳውሎስና ሲላስ እግዚአብሔርን ቃል እየሰበኩ በፊልጵስዩስ ከተማ ውስጥ የሟርተኝነት መንፈስ ያለባት ሴት እነዚህ ሰዎች የልዑል አምላክ ባሪያዎች ናቸው ብላ ብዙ ቀን እየጮኸች ስታስቸግራቸው ሐዋርያው ጳውሎስ ተቸገረና መንፈሱን ከእርሷ እንድትወጣ በኢየሱስ ስም በኢየሱስ ክርስቶስ ስም አዝሃለሁ ብሎ መንፈሱን አዘዘ፣ ገሰጸ። መንፈሱ ደግሞ ከእርሷ ወጣ። እቺ የሟርተኝነት መንፈስ ያለባት ሴት ለጌቶቿ ለባለቤቶቿ ብዙ ትርፍ የምታስገኝ ነበረችና ያ መንፈስ በወጣ ጊዜ የዛች ሴት ጌቶች ወይም ባለቤቶቿ የገቢ ምንጫቸው ስለተቋረጠ ጳውሎስና ሲላስን አስረው ወደ ገበያ ጎተቱ፣ ወደ ገዢዎች ፊት አቀረቡና ከሰሷቸው። ምክንያቱም ይሄም ክስ ምን ይላል? እኛ ሮማውያን ሆነን ሳለን ልናደርገው የማይገባንን ነገር እንድናደርግ እያስተማሩ ነው ብለው ጳውሎስና ሲላስን በከሰሱ ጊዜ ተፈርዶባቸው ወደ ወህኒ ተጣሉ ይላል እግዚአብሔር ቃል። ሐዋርያት ሥራ ምዕራፍ 16ን ስትመለከቱ ማለት ወደ ወህኒ ከተጣሉ በኋላ እንግዲህ ያ እስር ቤት ሰራተኛ እነዚህ ጳውሎስና ሲላስን በጥንቃቄ እንዲጠብቃቸውና ወደ ውስጠኛው ክፍል አስገብቶ እንዲያስራቸው ትእዛዝ ተሰጥቶት ነበረና ምክንያቱም እነሱ የታሰሩበት እስር ቤት በጣም ከባድ የሚባል የጨለማ ክፍል የሚባል ደግሞ በእግራቸው ሰንሰለት ከግንድ ጋር ተጣብቀው ታስረው ነበር። ቢሆንም እነዚህ የእግዚአብሔር ሰዎች በመንፈቀ ሌሊት ጳውሎስና ሲላስ እየጸለዩ እግዚአብሔርን በዜማ እያመሰገኑ ሳለ እስር ቤቱ አብረው የታሰሩ ሰዎችም ስላሉ እነሱን ያዳምጧቸው ነበር ይላል። ይሄ እያመሰገኑ እየዘመሩ ባለበት ጊዜ ድንገት የወህኒው መሰረት ተናወጠ ይላል። ትልቅ የምድር መናወጥ ሆነ። የእግዚአብሔር ስም ይባረክ። እግዚአብሔር ከባሪያዎቹ ጋር መሆኑን፣ እግዚአብሔር ከሰዎቹ ጋር መሆኑን እግዚአብሔር ምልክት አሳየ። ትልቅ መናወጥ ሆነ። መናወጥ ብቻ ሳይሆን እዛ የእስር ቤቱ በሮች ሁሉ ተከፈቱ ይላል። የሁሉም እስራት ደግሞ ተፈታ። እግዚአብሔር ስም ይባረክ። የተፈታው እስራት የጳውሎስና የሲላስ ብቻ ሳይሆን እዛ እስር ቤት ውስጥ ያሉ ሰዎች እስራት ሁሉ ተፈታ ይላል እግዚአብሔር ቃል። እስራታቸው ተፈታ። ምክንያቱም ጳውሎስና ሲላስ በመንፈቀ ሌሊት እየጸለዩ እግዚአብሔርን በዜማ ያመሰግኑ ነበር። ክብር ለእግዚአብሔር ይሁን። ስለዚህ የወህኒ ጠባቂ በጥንቃቄ እንዲጠብቅ ተነግሮት ነበርና መጥቶ ሲያይ በሩ ተከፍቷል። ስለዚህ እስር ቤቱ ታራሚዎች የወጡ የጠፉ መስሎት እነሱ ከጠፉ ደግሞ የሚጠብቀው የሮማውያን ቅጣት በጣም ከባድ ስለነበረ ራሱን ሊያጠፋ ሰይፉን መዘዘ። ሰይፉን በመዘዘ ጊዜ ሐዋርያው ቅዱስ ጳውሎስ በራሴ ላይ ምንም ነገር እንዳታደርግ እኛ በዚህ አለን ብሎ ነገረው። እግዚአብሔር ስም ይባረክ። እነዚህ ሰዎች በሄዱበት ሁሉ የመዳን ምክንያት ነበሩና እኛ አለን ሁላችን፣ እኛ ራሳቸው ሳይሆን በሩን የከፈቱት የሚያመልኩት አምላክ የሚያገለግሉት አምላክ ግን በሩን ሁሉ ከፍተዋል። ቢሆንም ግን እነዚህ ሰዎች አልወጡም፣ እዛው ቦታ አሉ። ስለዚህ ይሄ እስር ቤት ጠባቂው መጥቶ በፊታቸው ተንበረከከና አንድ ነገር ጠየቃቸው። እድን ዘንድ ምን ማድረግ ይገባኛል አላቸው። ይሄ የብዙዎች ጥያቄ ነው። ሰዎች ብዙ ነገር ሊከተሉ ይችላሉ፣ ስለ መዳናቸው ግን እርግጠኞች አይደሉም። ስለዚህ የነፍስ እነዚህ ሰዎች የታሰሩበትን ምክንያት በጥንቃቄ ያውቃል የእስር ቤቱ ሰራተኛ። ምክንያቱም ሌሎች እስረኞችን ይህን ጥያቄ አልጠየቀም። ወደ ሐዋርያው ቅዱስ ጳውሎስና ሲላስ መጥቶ እድን ዘንድ ምን ማድረግ ይገባኛል? ምክንያቱም የመዳንን ወንጌል የሚናገሩ፣ የምስራችሁን ቃል የሚናገሩ የእግዚአብሔር ታማኝ አገልጋዮች ነበሩና የእግዚአብሔር እጅ የእግዚአብሔር ክብር ከእነርሱ ጋር እንዳለም አይቷል ይህ ሰው። ስለዚህ እድን ዘንድ ምን ማድረግ ይገባኛል? ሃሌሉያ! ይሄ በጣም ጄኑን የሆነ ጥያቄ ነው። ተገቢ የሆነ ጥያቄ ነው። ደግሞ የዚህ የወህኒ ጠባቂ ጥያቄ ብቻ ሳይሆን የብዙዎች ጥያቄ ነው። ሃይማኖት አላቸው፣ እምነት አለን ይላሉ፣ ስለ መዳናቸው ግን እርግጠኞች አይደሉም። ምናልባት ልድን እችላለሁ፣ ምናልባት እግዚአብሔር ሊያድነኝ ይችላል፣ ወይም ደግሞ ሊፈረድብኝ ይችላል። ምናልባት ነው። እርግጠኞች አይደሉም ስለ መዳናቸው። ምክንያቱም በትክክለኛው መንገድ ስለሌሉ፣ በእውነተኛው መንገድ ስለሌሉ፣ በነፍሳቸው ላይ ምስክር ስለሌላቸው። ወገኖቼ ዛሬም እድን ዘንድ ምን ማድረግ ይገባኛል የምትሉ የነፍስ ጥያቄ ያላችሁ ግን እምነት አላችሁ፣ ሃይማኖት አላችሁ፣ የምትከተሉት ነገር አላችሁ፣ ግን በልባችሁ ውስጥ ግን ነፍሳችሁ ያላረፈ፣ እውነተኛ አምላክ ያላገኘች ነፍሳችሁ ዛሬም ውስጣችሁ ጥያቄ የሚጠይቃችሁ ሰዎች ካላችሁ መልሱ በጌታ በኢየሱስ ክርስቶስ ስም እመኑ። ሐዋርያው ቅዱስ ጳውሎስና ሲላስም እንደዛ ነው ያለው። በጌታ በኢየሱስ ክርስቶስ ስም እመን፣ አንተና ቤተሰቦች ትድናላችሁ። እግዚአብሔር ስም ይባረክ። ልትድኑ ትችላላችሁ አይደለም፣ ትድናላችሁ፣ እርግጠኛ ናችሁ። እናንተ ካመናችሁ መዳናችሁ እርግጠኛ ነው። ሃሌሉያ! ደስ የሚለን ይሄ ነው። በክርስቶስ ስትሆን ስለ መዳን እርግጠኛ ነህ። ስለዚህ በጌታ በኢየሱስ ክርስቶስ ስም እመን፣ አንተና ቤተሰቦች ትድናላችሁ። ከዛ በኋላ እሺ ሲል የእግዚአብሔርን ቃል ለእርሱና ለቤተሰቦቹ ሁሉ ተናገሩ። ሰውየውም የእስር ቤት ጠባቂውም ማለት ነው ከቤተሰቡ ጋር ቃሉን ሰማ፣ አመነ፣ ተጠመቀ። ከዛ በኋላ በእግዚአብሔር ስላመነ ከቤተሰቦቹ ጋር እጅግ ደስ አለው ይላል። እግዚአብሔር ስም ይባረክ። ዛሬ በእውነት እውነተኛ ደስታ ያለው በድነት ውስጥ ነው። ነፍሳችሁ ከአምላኳ ጋር ስትገናኝ ስትታረቁ ታርፋላችሁ። ስለዚህ እድን ዘንድ ምን ማድረግ ይገባኛል? ሃይማኖት አለኝ፣ እምነት የምከተለው ነገር አለ፣ ነገር ግን ነፍሴ አላረፈም። ስለ መዳኔ እርግጠኛ አይደለሁም። ወደ እግዚአብሔር መንግስት ስለ መግባቴ እርግጠኛ አይደለሁም። በነፍሴ ውስጥ ጥያቄ አለ። የነፍሴ ጥያቄ ዛሬም አልተመለሰም የምትሉ በጌታ በኢየሱስ ክርስቶስ ስም እመኑ። ምክንያቱም እሱ መንገድና እውነት ሕይወት ነው። በሱ ያመነ የዘላለም ሕይወት አለው። በማያምን ግን ሃይማኖት ቢኖረው የተለያየ የሚከተለው ነገር ቢኖረውም በፍርድ ስር ነው። ለዛ ነው ነፍሱ እውነት ከእግዚአብሔር ጋር ከአምላኳ ጋር እንዳልታረቀች ስለምታቅ ዛሬም የነፍስ ጥያቄ አለ በብዙዎች ሕይወት ውስጥ። ምክንያቱም ሰው የተለያየ እምነት ቢከተል የተለያየ ሃይማኖት ቢከተል መብቱ ቢሆንም እንደ ሕገ መንግስት ወይም እንደ ሰው መብቱ ቢሆንም ጥያቄው ግን አይመለስም። በጌታ በኢየሱስ ክርስቶስ ሲያምን የዘላለም ሕይወት አለው፣ እረፍት አለው። እናንተ ደካሞች ሸክም የከበደባችሁ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ብሏል ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 11 ቁጥር 28 እስከ 30 ላይ። ስለዚህ ኑ ለነፍሳችሁ እረፍት ታገኛላችሁ። እድን ዘንድ ምን ማድረግ ይገባኛል የምትሉ በጌታ በኢየሱስ ስም እመኑ። ኢየሱስ ስለ ኃጢአቴ ሞቷል፣ ተሰቅሏል፣ ተቀብሯል፣ በሶስተኛው ቀን ተነስቷል፣ ደግሞ አርጓል፣ ዳግም ይመጣል። በሱ ደም የኃጢአት ስርየት አለ። እኔ አምንሃለሁ። ዓለምን፣ ኃጢአትን፣ ዓለማዊ ምኞትን እክዳለሁ፣ ሰይጣንንና ስራውን እክዳለሁ።
አንተን እከተልሃለሁ በሉት ኢየሱስን። ሃሌሉያ! ያኔ ደስ ይላችኋል። ያኔ ደስ ይላችኋል። ሁላችንም የተለያየ የምንከተለው ነበረ በፊት፣ ግን እውነተኛ ነፍሳችን ያረፈችው ጌታ ኢየሱስ ክርስቶስን እንደ ግል አዳኛችን አድርገን በራሳችን ላይ ስንሾመው፣ ስንቀበለው፣ ስናምነው፣ ስንከተለው ደስ አለን። ትልቅ ደስታ ሆነ በሕይወታችን። ሃሌሉያ! ስለዚህ ኑ ወደ ጌታ፣ ራሳችሁን ለጌታ ስጡ። ኃጢአቴን ይቅር በለኝ፣ በደምህ አንጻኝ፣ ማረኝ በሉ። አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 7 ላይ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል ይላል። ከኃጢአት መንጻት ያለው በጌታችን በኢየሱስ ክርስቶስ ደም ብቻ ነው። ሰው ከኃጢአት ለመንጻት ብዙ ጥረት ያደርጋል። No, no, no፣ አይሆንም። በሌላ መንገድ አይቻልም። እግዚአብሔር አይቀበለውም። የልጁ የኢየሱስ ክርስቶስ ደም የፈሰሰው በከንቱ አይደለም። ወይም ደግሞ አንዴ የፈሰሰው ለዘላለም ያነጻናል። ወደ እርሱ የሚቀርቡትን፣ ወደ ጌታ የሚቀርቡትን፣ የሚታመኑበትን ዛሬም ያነጻቸዋል። ያ ደም ትኩስ ነው። የኢየሱስ ደም እንደ ብሉይ ኪዳኑ አይደለም። አንዴ የፈሰሰው ለዘላለም ሊያድነን ነው። ስለዚህ ኢየሱስ ክርስቶስ የነፍሳችሁን እረፍት የሚሰጣቸው እውነተኛ መታረቅ ያለው በኢየሱስ በማመን ነው። ስለዚህ ወገኖቼ እድን ዘንድ ምን ማድረግ ይገባኛል የምትሉ ኑ ወደ ጌታ፣ በጌታ በኢየሱስ ክርስቶስ ስም እመኑ፣ እመኑ። ይሄ የነፍስ ጉዳይ ነው። ይሄ የመዳን ጉዳይ ነው። የሃይማኖት የመቀየር የተለያየ ነገር በቃ የስም ጉዳይ አይደለም፣ የህይወት ጉዳይ። አንድ ቀን የምትከተሉት ነገር የተለያየ ነገር እከተላለሁ እኔ የአባቴ ነው እናቴ ነው የምትሉት ነገር አያተርፋችሁም። የሚያተርፋችሁ ጌታችን ኢየሱስ ክርስቶስ ብቻ ነው። በስጋ ከቅድስት ድንግል ማርያም በመንፈስ ቅዱስ ያለ ወንድ ፈቃድ የተወለደው ፍጹም ሰው ፍጹም አምላክ የሆነው ስለኛ ኃጢአትና በደል በቀራንዮ መስቀል ላይ የተሰቀለው ደሙን ያፈሰሰው የሚያደርጉትን አያውቁምና አባት ሆይ ይቅር በላቸው ያለ፣ ወደ እሱ ስትመጣ ትድናለህ። ወደ እሱ ስትመጣ ታርፋለህ። ኢየሱስ ጌታ ነው። ስለዚህ ኢየሱስ ክርስቶስን እመኑና እረፉ፣ ዳኑ። የህይወት ዋስትና ይኖራቸዋል። ዋሳችን ኢየሱስ ክርስቶስ። አንደኛው ዮሐንስ መልእክት ምዕራፍ 2 ላይ እንደዚህ ይላል፣ ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው ይላል። ኃጢአታችን ብንናዘዝ ይቅር የሚለን አምላክ፣ ምሕረትን የሚያደርግልን አምላክ አለን። ስለዚህ ኑ እናንተም ወደ ጌታ እረፉ። ዘመኑ ቀርቧል፣ ፍጻሜው ደርሷል። ኑ ወደ ጌታ። ጌታ ይባርካችሁ። ስለሰማችሁ፣ ምላሽ ስለምትሰጡ፣ ምላሽ የምትሰጡ፣ ምን ማድረግ እንዳለባችሁ አሁንም ያልተረዳችሁ፣ የበለጠ ይህን የወንጌል እውነት ለመረዳት እፈልጋለሁ የምትሉት comment አድርጉ። Comment ላይ ጻፉልኝ፣ አድራሻችሁን አስቀምጡልኝ፣ ይደውልላችኋል። እግዚአብሔር ዘመናችሁን ይባርክ። ይሄ አገልግሎት ብዙዎች ጋር እንዲደርስ like፣ subscribe፣ share አድርጉ፣ comment ጻፉልኝ። ይህን አገልግሎት አብረን እንዲሰፋ እንድናገለግል ጥሪ አቀርብላችኋለሁ። እግዚአብሔር ዘመናችሁን ይባርክ። ተባረኩ። ሻሎም።